ሙሉ ለሙሉ አዋጁ አያስፈልግም፣ ጊዜውንም ያልጠበቀ ነው የሚል አይነት ነገር የለንም።
አካባቢ ጥበቃ ባለስልጣን ግን አወያይተናቸዋል ነው የሚለው።
መልሶ መላልሶ ጥቅም ላይ ከሚውሉ ግብአቶች በጣም በከፍተኛ ደረጃ ነው ጥቅም ላይ መልሶ ይውላል የምንለው ፌስታል ነው።
ተግባራዊ ቢደረግ ኪሳራ ሊያጋጥማችሁ ይችላል።
ከፍተኛ ኪሳራ ነው።
ብዙም ያልታየ ስለነበረ ነው እንጂ የነበረና የተሻሻለ አዋጅ ነው የሚል ነገር ነው እየተነሳም ያለው።
ያማ ይለያላ። ያ እኮ ማምረትን የሚከለክል አዋጅ አይደለም።
በተጽዕኖም ቢሆን የስራ ዘርፍ ስትቀይሩ ወደ እነዚህ shift ማድረግ አትችሉም ወይ?
ቢሆን መልካም ነበር። Unfortunately ግን አይሆንም።
ምላሽ ሄዳችሁ ቅሬታ አለን አዳምጡን በምትሉበት ሰዓት የሚሰጧችሁ ምላሽ ምንድን ነው?
ከነዚህ ሀገሮች ሁሉ ተመርጦ ሁለት ሀገር ለኢትዮጵያ ምሳሌ ሊሆን አይገባም። እነዛ ሀገሮች ውስጥ ከኢትዮጵያ ጋር ያላቸው አንድነትና ልዩነት ምንድን ነው የሚለውንም ማየት ያስፈልጋል።
ጤና ይስጥልኝ ተመልካቾቻችን፣ ይህ ሳምንታዊ አሻም ወቅታዊ ዝግጅታችን ነው። በዛሬው አሻም ወቅታዊ ዝግጅታችን ደግሞ ባለፉት ጊዜያት የኢትዮጵያ ወይም ደግሞ የኢፌዴሪ አካባቢ ጥበቃ ባለስልጣን በደረቅ ቆሻሻ አወጋገድ ዙሪያ ላይ የተለያዩ ማብራሪያዎችን መስጠታቸው ይታወሳል። በተለይም ደግሞ በቅርቡ ተሻሽሎ በወጣው አዋጅ ዙሪያ ላይ በርካታ ጥያቄዎች ከአምራች ማህበራትና እንዲሁም ደግሞ አምራች ባለንብረቶች ዙሪያ ላይ የተለያዩ ጥያቄዎች ሲነሱ ነበር። እዛ ጉዳይ ላይ በዚሁ በአሻም ወቅታዊ ላይ የባለስልጣኑ የደረቅ ቆሻሻ አወጋገድና አያያዝ ዙሪያ ላይ የስራ ኃላፊ ማብራሪያ መስጠታቸው ይታወሳል። ይህንኑ ተከትሎ የኢትዮጵያ ፕላስቲክና ጎማ አምራች ማህበር አባልና እንዲሁም ደግሞ በደረቅ ቆሻሻ አያያዝና አወጋገድ ዙሪያ ላይ በተቋቋመው ጊዜያዊ ኮሚቴ ላይ ዋና ሰብሳቢ የሆኑት አቶ በረከት ገብረ ሕይወት እኛ ደግሞ ምላሽ የምንላቸውና እንዲሁም ደግሞ የምናነሳቸው ጥያቄ አለን በሚል የባለስልጣኑን ምላሽ ተከትሎ እዚህ ስቱዲዮአችን ተገኝተዋል። በዛሬው የአሻም ወቅታዊ ዝግጅታችንም እኛም እንግዳችን አድርገናቸዋል። ይህንኑ ዝግጅት ወደ እናንተ በማድረስ አብሬያችሁ የምቆየው ኢየሩሳሌም አለሙ ነኝ። ከካሜራ ባለሙያዎች ጋር አብራችሁ ቆዩ። አቶ በረከት ስቱዲዮአችን ስለመጡ እናመሰግናለን።
እኔም አመሰግናለሁ እድሉን ስለሰጣችሁ።
መልካም፣ እንግዲህ የኢትዮጵያ የአካባቢ ጥበቃ ባለስልጣን በቅርቡ ተሻሽሎ በሕዝብ ተወካዮች ምክር ቤት ይፋ የተደረገው ወይም ደግሞ በአዋጅ ጸድቆ የወጣው የደረቅ ቆሻሻ አያያዝና አወጋገድ አዋጅ ላይ በርካታ ጥያቄዎች ስታነሱ መክረማችሁ ይታወቃል። እኛም ይህንኑ ተከትለን እንግዲህ ባለስልጣን መስሪያ ቤቱን የእናንተን ጥያቄዎች እንዲሁም ደግሞ አጠቃላይ ከተገልጋዩ የሚነሱትን አካተን እንግዳ አድርገናቸው ነበረ። እዛ ላይ ያንን ተከትሎ ደግሞ እናንተ እድል ብትሰጡን እኛ የምናነሳቸው አለ የሚል ነገር ወደ እኛ ሰንዝራችኋል። ምንድን ነው ጥያቄያችሁ?
ያው ማንኛውም ዘገባ ሚዛናዊ እንዲሆን የእናንተም የሚዲያ ተቋም ይህን አዋጅ ተከትሎ ተደጋጋሚ የዜናም ሆነ የተለያየ ፕሮግራሞች ስለሰራ በቅድሚያ ማመስገን እፈልጋለሁ። በፕላስቲክ አምራቹም በማህበራችንም ስም እና ቀደም ብለሽ ባልሽውም መርሃ ግብር ላይ ከአካባቢ ጥበቃ ባለስልጣን ኃላፊ ተቋማቸውን በተመለከተ ወይ ደግሞ አዋጁን በተመለከተ ያላቸውን ሀሳብ አንጸባርቀዋል ማለት ነው። እና እኛም ደግሞ ያው ለሱ ቀጥታ counter ምላሽ ለማለት ሳይሆን ግን ያው አዋጁ ውስጥ በደንብ ያልተብራሩ ወይ ደግሞ ትኩረት ተሰጥቷቸው በደንብ ሊነገሩ የሚገባቸው አንኳር ነጥቦች ስላሉ balance መደረግ ስላለበት በዚህ በኩል እድል ቢገኝ ደግሞ በአምራቹና በማህበሩ በኩል ያለውን እውነታና ሀቅ ለመናገር ካለን ፍላጎት አንጻር ነው ይህን እድል ለመጠቀም የፈለግነው ማለት ነው።
መልካም፣ እንግዲህ የረቂቅ አዋጁ ሲወያዩበት ምክር ቤቱ ቆይቶ በወርሃ ግንቦት ነው ጸድቆ ወይም ተሻሽሎ የቀረበውና በአዋጁ ላይ የእናንተ መሰረታዊ ጥያቄ ምንድን ነው?
ያው በአዲሱ ደረቅ ቆሻሻ አያያዝና አወጋገድ አዋጅ ላይ እንደ ማህበር ወይ ደግሞ እንደ ፕላስቲክ ከረጢት አምራች ሙሉ ለሙሉ አዋጁ አያስፈልግም፣ ጊዜውንም ያልጠበቀ ነው የሚል አይነት ነገር የለንም። የትኛውም አዋጅ የሚሰራበት የተወሰነ ጊዜ አለው። ከዛ በኋላ ያው እንደ ሀገሪቱ ወይ እንደ ህብረተሰቡ እንደደረሰችበት የእድገት ደረጃ አንጻር አዋጆች ሊሻሻሉ እንደሚችሉ እኛ እንገነዘባለን ማለት ነው። በዚህ አንጻር ካየነው አዲሱ የደረቅ ቆሻሻ አያያዝና አወጋገድ አዋጅ እኛ ማህበራችንም ሆነ አምራች ድርጅቶች ጠንካራ ነጥቦችን የያዘ ገንቢ ሀሳቦች ያሉበት አዋጅ መሆኑን አንክድም ማለቴ ነው። ለዚህም ማህበራችንም ሆነ እኛ ግለሰብ አምራቾች ተባባሪና ደጋፊ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። ነገር ግን ያው ይህ አዋጅ ከማርቀቅ ሂደቱ ጀምሮ የሳታቸው መሰረታዊ ነጥቦች አሉ። ተደጋጋሚ ጊዜ ያው በባለስልጣን መስሪያ ቤቱ ምላሽ ተሰጥቶበታል። ነገር ግን እኛ ከአሳታፊነት ጀምሮ የምናነሳቸው ጥያቄዎች አሉ ማለት ነው። አሳታፊነቱ ደግሞ የወለዳቸው በርካታ ችግሮች አሉ ማለት ነው። ስለዚህ አዋጁን በማርቀቅ ሂደት ላይ
ምንድን ነው አልተሳተፋችሁም ወይስ?
አሁን አሳታፊነት በሁለት መልኩ ነው ሲገለጽ የማየው በተደጋጋሚ ማለት ነው። ለምሳሌ ያህል እኛ አሁን ፕላስቲክ ከረጢት አምራች ፋብሪካዎች ወይ ኢንዱስትሪዎች ነን። በስራችን ባህሪ ምክንያት like እንደ ንግዱ ማህበረሰብ ከገቢ መስሪያ ቤት ጋር ዘውትር ግንኙነት አለን። ከንግድ ቢሮዎች ጋር ተደጋጋሚ የስራ ግንኙነት አለን። እንደዚህ ሁሉ ከአካባቢ ጥበቃ ጋር ደግሞ ቋሚ የሆነ መደበኛ የስራ ግንኙነት አለን። ለምን እኛ የምናመርተው ምርት ከደረጃ በታች እንዳይሆን፣ አመራረት ዘይቤያችን ደግሞ አካባቢ ላይ ተጽዕኖ ያሳድራል አያሳድርም የሚለውን በየወቅቱ ግምገማ ክትትል ይደረጋል። ያ እንደ አዋጁን ለማበልጸግ እንደተደረገ ምክክር ተደርጎ መወሰድ የለበትም። አሁን የመደበኛ የስራ ግንኙነታችንና ይህን አዋጅ በተመለከተ የተለያየ ጉዳይ ነው ማለት ነው። እንደ ሴክተር መስሪያ ቤት ስራ ስለሚያገናኘን ከእነሱ ጋር መደበኛ ግንኙነት አለን። ኦፊሰሮቻቸው ይመጣሉ።
በአዋጁ ላይ ብቻ አልተወያያችሁም?
አዎ፣ ያንን ነው ይሄን መለየት አለበት ያልኩት ዋናው ነጥብ ይሄ ነው።
ስለዚህ አልተወያያችሁም።
ነገር ግን እንዲህ አይነት አዋጅ ኢትዮጵያ እያዘጋጀች መሆኑን፣ ስለዚህ በዚህ ላይ ማህበራችን ካለ እኮ ማቅረብ ይቻላል። ለምሳሌ ያህል የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር በአዋጅ በተቋቋመ ማህበር ነው። ቢሮ አለው፣ አድራሻ አለው። Communicate አልተደረገም። እኛ ግለሰብ አምራቾችም ደግሞ እንዲህ አይነት አዋጅ ኢትዮጵያ እያዘጋጀች እያበለጸገች ነውና ከአምራቹ angle ደግሞ ምን አይነት አስተያየትና ጥቆማ አለ የሚለው ነገር ላይ በተመለከተ ምንም ውይይት ያደረግነው ነገር የለም። ይህንን ነው ለይቼ ማቅረብ የፈለግኩት ለዛ ነው። መደበኛ የስራ ግንኙነታችንና አዋጁን ለማበልጸግ የተደረገበት ሂደት ላይ ተሳትፏችን ተለይቶ መታወቅ አለበት። አዋጁን በተመለከተ ምንም ተሳትፎ የለንም።
የኢትዮጵያ አካባቢ ጥበቃ ባለስልጣን ግን አወያይተናቸዋል ነው የሚለው። ምን ትላላችሁ እናንተ?
ያው ቀደም ብዬ እንደገለጽኩሽ ነው። ለምሳሌ ያህል የተለያዩ ሀገር አቀፍ ንቅናቄዎች በመስሪያ ቤታቸው ወይ ደግሞ በአካባቢ ጥበቃ ባለስልጣን ይካሄዳል። ስለዚህ እኛ ከመስሪያ ቤቱ ጋር ወይ ከኢትዮጵያ አካባቢ ጥበቃ ባለስልጣን ጋር ቋሚ የሆነ የስራ ግንኙነት አለን። ስለዚህ እነዛ መድረኮች ላይ ተገኝተን አካባቢ እንዳይበከል የአመራረት ዘይቤዎችን ማሻሻል፣ ከደረጃ በታች የሆኑ ፌስታሎች እየተሰሩ ከሆነ እሱን በተመለከተ ምክክር ምናምን መድረክ ላይ መገኘት ማለት ይህንን አዋጅ በማርቀቅ ሂደት ውስጥ መሳተፍ ማለት አይደለም። ነገር ግን የኢትዮጵያ አካባቢ ጥበቃ ባለስልጣን በዚህ ጊዜ ውስጥ አዲስ አዋጅ ለማዘጋጀት እየተዘጋጀን ነው። ስለዚህ ይህም በተመለከተ ምን አስተያየትና ሀሳብ አላችሁ በሚል ጉዳይ ላይ ግን ምንም የተወያየነው ነገር የለም እና ሁለቱም መለየት አለበት የምለው ለዚህ ነው። መደበኛ የስራ ግንኙነታችን አዋጁን ለማበልጸግ የተደረገ የስራ ግንኙነት ተደርጎ መወሰድ የለበትም። ስለዚህ ያ ነው የኛ ጥያቄ።
መልካም። የኢትዮጵያ አካባቢ ጥበቃ ባለስልጣን የከለከልኩት በአዋጅ ይሄ ለጊዜው ወይም ደግሞ ለአንድ ጊዜ አገልግሎት የሚሰጡ የፕላስቲክ ከረጢቶችን ነው እንጂ ጠቅላላ የፕላስቲክ ምርት አይደለም። ስለዚህ በአዋጅ ቁጥር 13 እንዲሁም 14 ላይ የተቀመጡትም የሚያብራሩት ይህንኑ ስለሆነ እነዚህ ደግሞ አካባቢን በመበከል ረገድ እንዲሁም በማህበረሰቡ ላይ በጤና ዙሪያ ላይ የሚያመጡት ተጽዕኖ ከፍተኛ በመሆኑ ነው ይላል። እናንተ ምን ትላላችሁ?
የእኛም ጥያቄ እኮ ለአንድ ጊዜ አገልግሎት ጥቅም ላይ የሚውል ከመጀመሪያ ከትርጓሜው ጀምሮ አንድ ጊዜ አገልግሎት ጥቅም ላይ ይውላል የሚለው ነገር አሳታፊነቱ የወለደው ችግር ነው የምንለው መሰረታዊ ችግር ይሄ ነው። ፌስታል አሁን የደረሰበት የአመራረት ዘይቤ አንድ ጊዜ ብቻ ጥቅም ላይ ውሎ dispose ከተደረገ በኋላ መልሶ ጥቅም ላይ አይውልም የሚለው ትርጓሜ ትክክል አይደለም ከሚል ነው መጀመሪያ የምንነሳው። ሁለተኛ ያነሳሽው ሀሳብ ሌሎች ፕላስቲኮችን አላገርንም የሚለው፣ ፕላስቲክንማ ከኢኮኖሚና ከዓለም ልታወጪው አትችይም። እዚህ ስቱዲዮ ውስጥ ካለው ነገር ውስጥ 60-70% ፕላስቲክ ነው። እና እኛ አዋጁ ላይ እያነሳን ያለ ነው እኛ የፕላስቲክ ከረጢት አምራቾች ወይንም ፌስታል አምራቾች አሳታፊነቱ የወለደው ችግር አንደኛ የትርጉም መዛባት እንዲፈጠር አድርጓል።
ምንድን ነው ትርጉሙ የተዛባው?
ፕላስቲክ ከረጢትን አሁን በትርጉም ምን ብሎታል?
አነስተኛ ጥግግት ያለው፣ በቀላሉ በስብሶ ከአፈር ጋር የማይዋሃድ እና ሌሎች ምርቶችን ለመያዝያነት የሚያገለግል ብሎታል። አሁን አነስተኛ ጥግግት ሲል ከ density ጋር የተያያዘ ነገር ነው። አነስተኛ ጥግግት ማለት low density እንደማለት ነው። አነስተኛ density ያለው ማለት ነው። ፌስታል ደግሞ low density polyethylene በሚባል ብቻ ነገር አይደለም የሚመረተው። መሰረታዊ እንደውም ጥሬ እቃው high density polyethylene ነው፣ HDP የሚባለው ማለት ነው። ስለዚህ ይሄ ነው technical ነገሮች ስላሉት ከኛ ጋር በቅርበት ተሰርቶ ቢሆን ይሄኛው ትርጉም ራሱ በዚህ መልኩ መቀመጥ አልነበረበትም። ሁለተኛ ደግሞ የቀደመውን የአሰራር ዘይቤ ምናልባት እንደ reference ተወስዶ ይሆናል እንጂ አሁን ላይ ባለው ሁኔታ ፌስታል መልሶ መላልሶ ጥቅም ላይ ከሚውሉ ግብአቶች በጣም በከፍተኛ ደረጃ ነው ጥቅም ላይ መልሶ ይውላል የምንለው ፌስታልን ነው። ይህንን ስንል ደረቅ መከራከሪያ አይደለም። እንደውም በቅርብ ጊዜ ከአንድ ወር ከምናምን በፊት ይህን ነገር ምስክርነት ሁላ እንዲሆን ከ30 ከ40 ሚዲያዎች በላይ ጥሪ አድርገን ፌስታል አሁን እንዴት በምን አይነት ሁኔታ እየተመረተ እንዳለ የመስክ ጉብኝት፣ የፋብሪካዎች የመስክ ጉብኝት እንዲደረግ አድርገናል ማለት ነው። በዚህ ማረጋገጥ እንደተቻለው እንዳልኩሽ በቀደመው ጊዜ ፌስታል ከውጭ ሀገር በሚገባ ግብአት፣ ያው የነዳጅ ተረፈ ምርት polymerize ተደርጎ የሚሰራ ጥሬ እቃ ነው። እሱን ግብአት ተጠቅሞ ነበር ፌስታሎች ይመረቱ የነበረው ማለት ነው። ግን ያው ማንኛውም ኢንዱስትሪ በቆይታ ጊዜ ውስጥ የሚያዳብረው የራሱ የአሰራር እውቀትና ዘይቤ አለ። ከዚህ በመነሳት የፌስታል ኢንዱስትሪው ከ30 40 ዓመት አካባቢ እድሜ ያለው ነው። ባለፉት 2 አስርተ ዓመታት፣ በተለይ ደግሞ በመጨረሻው 10 ዓመት ውስጥ እነዚህ ፋብሪካዎች ፌስታልን ከሌላ ግብአቶች፣ ለምሳሌ ያህል እኛ ራሱ የእኛ ኢንዱስትሪ ከማያመነጫቸው ሌሎች ደረቅ ቆሻሻዎች፣ ለምሳሌ የዘይት ጀሪካኖች አሉ፣ የምግብ ዘይት ጀሪካኖች፣ የመኪና ዘይት ጀሪካኖች አሉ፣ የተለያዩ ኮስሞቲክስ ማሸጊያዎች የሚሆኑ HDP ጀሪካኖች ወይ ደግሞ ሻምፖ፣ የተለያየ የኮስሞቲክስ እቃዎች የሚጠቀለልባቸው ጀሪካኖች ከተጠቀመ በኋላ ሰው ወደ አካባቢው dispose ያደርገዋል። ያንን የሚጣለውን ግን በሙሉ ጀሪካን ሰብስበን ወደ ፋብሪካዎች፣ አይናችሁን መመልከት ትችላላችሁ። በየመንገዱ ጀሪካን የጫኑ በርካታ መኪናዎች ሲጓጓዙ ትመለከታላችሁ። ያ ሁሉም ሄደው ወደ ፌስታል ፋብሪካዎች ነው። ያንን ነው እኛ crush አድርገን አጥበን ጥሬ ዕቃ አድርገን ነው። ያ ጥሬ ዕቃ ፌስታል መሆን ይችላል፣ መዘፍዘፊያ መሆን ይችላል፣ መልሶ ጀሪካን መሆን ይችላል። ሲቀጥል ደግሞ በሁለተኛ ደረጃ ደግሞ አምርተን ያወጣነው ራሱ ፌስታል ወደ ገበያ ከገባ በኋላ፣ ሰው ጋር ከደረሰ በኋላ፣ በተለያየ አሁን ላይ ባሉት የቆሻሻ የቅብብል ማዕከላት፣ ሰፈር ውስጥም ደረቅ ቆሻሻን በመሰብሰብ የተሰማሩ ሰዎች እንደ ስራ የሚቆጥሩት ተቀጥረው የሚያገኙትን ደሞዝ ሳይሆን ይህንን ቆሻሻ ለይተው፣ ላስቲኩን ከቆሻሻው ለይተው መልሶ ለፋብሪካዎች በመሸጥ የሚያገኙትን ገቢ ተስፋ አድርገው የሚሰሩት ስራ ነው። ከዛ ባለፈ ደግሞ ከዚህ እንኳን አልፎ ወደ ቆሻሻ dump site የደረሰው፣ በተለምዶ ቆሼ የምንለው አካባቢ ለአመታት የተጠራቀመውን፣ ከዚህ በፊት ይሄ recycling ኢንዱስትሪው እንዲህ ሳይስፋፋ በየጊዜው የተጣለውን ሁሉ፣ የከረመውን ላስቲክ ሁሉ እያነሳን መልሰን ጥቅም ላይ እየዋለን ነው። ይህንን የምናደርገው አካባቢ ተቆርቋሪነት ብቻ ስላለ አይደለም፣ ለእኛም economically አዋጭ ስለሆነ ነው ማለት ነው። ለምሳሌ ያህል ከውድቅዳቄ original ጥሬ እቃውን በከፍተኛ ገንዘብ ከምንገዛው አካባቢያችን ከሚገኙ የተለያዩ ውድቅዳቄዎች ፌስታልን መልሰን መጠቀም በርካሽ ባነሰ ዋጋ ፌስታል እንድናመርት ያደርገናል። ለዛም ነው እኮ ተጠቃሚው ያለ ዋጋ ከሚገዛው እቃ ጋር ፌስታልን በነፃ የሚያገኘው። የቢዝነሱም ትልቁ ሚስጥር ይሄ ነው። Competitive price ያለው በዛ ምክንያት ነው። እና ስለዚህ አሁን ላይ ፌስታል ከወዳደቁ ከሌሎች ኢንዱስትሪዎች ከሚመነጩ ደረቅ ቆሻሻዎች ራሱ ወደ አካባቢ የገባውን ፌስታል መልሶ ወደ ፋብሪካዎች ተመልሶ ጥቅም ላይ ይውላል። ጥቅም ላይ ይውላል ስንል ደግሞ መልሶ ፌስታል ይሆናል። መልሶ የተለያዩ የፕላስቲክ ውጤቶች ሳፋ፣ መዘፍዘፊያ፣ ጀሪካኖችን መስሪያ የሚውል መሆኑን ማረጋገጥ የሚቻልበት የአይን ምስክርነትን ማየት ይቻላል ማለት ነው።
መልካም። ባለስልጣኑ ግን ከዚህ በተቃራኒ ነው የሚለው። ፌስታልን እነሱ እንደ አዲስ አበባ ከተማ አስተዳደር ወይም ደግሞ አጎራባች እንዳሉ አምራቾች ሊሆን ይችላል የሚያስቡት። እኛ ደግሞ አዋጁን እንደ ሀገር ነው ያወጣነው። ስለዚህ ሁሉም ጋር እንደ ሀገር ደግሞ በሰራነው ጥናት ፌስታል መልሶ recycle አድርጎ አገልግሎት ላይ የማዋል ነገር ዝቅተኛ ነው። ስለዚህ አካባቢን የመበከል እንዲሁም ደግሞ ለከብቶች በተለያየ አጋጣሚ ወደ ሆዳቸው በሚገባበት ወይም ደግሞ ከብቶች ለእርድ በሚውሉበት ጊዜ ሰዎች ጋር በምግብነት በመድረስ ጤና ላይ ከፍተኛ ጉዳት እያደረሰ ነው የሚል ነገር ነው የሚያነሱት። እንደ ሀገር ነው የሰራነው ጥናቱን ይላሉ። ምን ትላላችሁ?
አልሰሩም አንልም እኛ፣ ያው እንደዛ ለመከራከር አይደለም። ነገር ግን አንድን ጥናት ስትሰሪ ምን የመፍትሄ አማራጭ ሀሳብ መዝጋት ነው አማራጭ?
ከመፍትሄው በፊት እንደ ሀገር ነው እናንተ አሁን recycle እናደርጋለን ትላላችሁ። የሆነ እንግዲህ majority እና minority የሚባል ነገር አለ አይደለ? በብዛት ጥቂት የሚያደርጉ ይኖራሉ recycle አድርገው። ግን እንደ አጠቃላይ ደግሞ ጥናቱ የሚያሳየው እንደ ሀገር አብዛኛውን አካባቢ በመበከል እንጂ ተመልሶ recycle ተደርጎ ተለቅሞ አገልግሎት ላይ አለመዋሉ አደጋ እያመጣብን ነው። እሱን ነው የወሰድነው ናሙና ነው የሚሉት። እናንተ ደግሞ እዚህ አካባቢ ላይ በደንብ አገልግሎት ላይ እያዋላችሁ ሊሆን ይችላል። So መንግስት ደግሞ እኔ እንደ ሀገር ነው እያየሁት ያለሁት ነው የሚለው።
ያው ሁለቱን ያው balance ማድረግ ያስፈልጋል። እውነት ነው እንዳልኩሽ አዲስ አበባና ትልልቅ የክልል ከተሞች፣ መካከለኛ የክልል ከተሞች ላይ የፕላስቲክ recycling ኢንዱስትሪው እንደውም deficit ነው ያለበት፣ እጥረት ነው ያለበት። ለምሳሌ አዲስ አበባን case ብትወስጂ አምራቹ የ recycle ግብአት እጥረት ነው ያለበት። ከየት ላገኘው ነው የሚለው ማለት ነው። ያንን ማረጋገጥ የምትችይው አሁን ከቆሼ የምልሽ ከአካባቢ ይገዛ የነበረው ላስቲክ ከ5 ከ6 ዓመት በፊት በኪሎ 2 ብር 3 ብር አካባቢ ነበር ይሸጥ የነበረው። አሁን ግን ኢንዱስትሪዎች እርስ በርስ ሽሚያና ውድድሩ ስለገቡ almost 30 ብር ደርሷል አሁን። ያ ማለት የሀይላንድ መጠቅለያውን አይጨምርም። አሁን ስድስቱን ወይ 12ቱን ሀይላንድ የምንጠቀልልበት እሱ በኪሎ እስከ 150 ብር ነው አሁን የሚሸጠው። ስለዚህ በጣም ኢኮኖሚያዊ ጠቀሜታ ስላለው ከተማ ውስጥ ፈጽሞ ወድቆ ልታገኙ የምትችይው ነገር አይደለም። እንኳንም ቆሻሻ በመልቀም የተሰማራ ሰው አይደለም እኔ ራሱ ባገኘው አንስቼ መሄድ ሁልጊዜ የምፈልገው ነገር
ስለዚህ ጥያቄያችሁ መሆን ያለበት አዋጁ አሳታፊ አይደለም ወይም ደግሞ ትክክል አይደለም፣ የትርጉም ችግር አለበት ሳይሆን እንደዚህ ጥረት ያለባቸው አካባቢዎች እንደ ሀገር በስፋት ሊኖር ይችላል። እንግዲህ ጥናታቸው እነሱ እንዳመላከተው ከሆነ እናንተ ደግሞ ጥረት አለብን ትላላችሁ። ስለዚህ እኛም በትኩረት ወይም አዲስ አበባና በአዲስ አበባ ዙሪያ ያሉትን መንግስት በትኩረት ሊያየን ይገባል የሚል ጥያቄ ነው ማንሳት ያለባችሁ ወይስ እንደ አጠቃላይ አዋጁ ችግር አለበት የሚለው ነው የሚያዋጣው?
ያው overall አንድ አዋጅ ሲወጣ የፌዴራል አዋጅ ስለሆነ አተገባበሩም በመላ ሀገሪቱ ላይ ነው የሚሆነው። አሁን እዚህ ላይ ላነሳልሽ የፈለኩት
ምክንያቱም አዋጁ ለኢትዮጵያ አካባቢ ጥበቃ ባለስልጣን ተጨማሪ መመሪያዎችን እንዲያወጣ ይፈቅድለታል። ስለዚህ እንደዚህ አካባቢዎችን ምናልባት እንደዚህ በግምት ወይም ደግሞ ልዩ ትኩረት የሚሰጣቸው አካባቢዎች ካሉ እሱ ውስጥ በመመሪያቸው አካቱን የሚል ጥያቄ ብታነሱ አይሻልም ወይ ነው?
አንድም እሱም እንደ መፍትሄ ሀሳብ ሊነሳ ይችላል። ነገር ግን አሁን ደግሞ ያንን የጀመርኩትን ሀሳብ ስቀጥልልሽ እንደዚህ በትላልቅና በመካከለኛ ከተሞች ያለውን የመልሶ የመጠቀም ልምድና ቴክኖሎጂን ይህንን አዋጅ አውጥተሽ ፈጽሞ ፌስታል recycle ስለማይደረግ ከእንግዲህ ይህን ሁሉ ኢንዱስትሪ ከስራ ውጡ ከማለት የህብረተሰብ ግንዛቤ ላይ ሰፊ campaign መስራት ይቻላል። ለምሳሌ ያህል ይሄ ኢንዱስትሪ ተደራሽ ያልሆነባቸው አካባቢዎች ላይ መልሶ መጠቀም ማለት ነው። አነስተኛ የገጠር ከተሞች ላይ ወጣቶችን አደራጅቶ ይህንን ወድቆ የሚገኘውን ወይ ደግሞ ብክለት እያስከተለ ያለውን የፕላስቲክ እንትን እንዲሰበስቡ ተጨማሪ የስራ እድል ፈጥሮ የህብረተሰብ ግንዛቤ ቢሰጥ ለተጨማሪ የስራ ለሰዎችም የስራ እድል ፈጥረንም ይሄ የሚባለውንም ብክለት ማስቀረት እንችላለን። ስለዚህ ከማገድ ወይ ከማስቆም ባሻገር ሌሎች የመፍትሄ ሀሳቦችን ቀድሞ ማየት ያስፈልጋል ማለት ነው። ለምን ይሄ ኢንዱስትሪ ቀላል ኢንዱስትሪ አይደለም። በስሩ በጣም በርካታ ኢንዱስትሪዎችን ያቀፈ፣ በስራው ባህሪ ደግሞ ከፍተኛ የሆነ labor intensive ስለሆነ፣ ከፍተኛ ሰራተኞችን ቀጥሮ የሚያሰራ ስለሆነ፣ ኢንዱስትሪዎችም ወደዚህ ስራ ሲሰማሩ የሀገሪቱን የኢንቨስትመንትና የንግድ ህግ አምነው ከፍተኛ የሆነ ሀብታቸውን ስላፈሰሱ overall overnight ከዚህ ስራ በድንገት ውጡ ማለት መፍትሄ ነው ብለን አናምንም።
ምናልባት እናንተ አሁን እነዚህን የደረቅ ቆሻሻ አያያዝና አወጋገድ አዋጅን ተግባራዊ ቢደረግ ኪሳራ ሊያጋጥማችሁ ይችላል።
ከፍተኛ ኪሳራ ነው።
ምን ያክል ሊሆን ይችላል? እንደው በትንሹ በሰራችሁት ካለ።
ያው ይሄ እንደ ግለሰብ ፋብሪካ የኢንቨስትመንት መጠን የሚወሰን ነው። ነገር ግን አሁን እኛ በመቶዎች በሚቆጠሩ ፋብሪካዎች በጣም በርካታ ሺህ ዶላሮች፣ መቶ ሺህ ዶላሮች invest ተደርጓል። ይህ ኢንዱስትሪ ከሀገራዊ ጥቅል ኢኮኖሚ ውስጥ የ59 ቢሊየን ብር ሀገራዊ ምርት የያዘ ነው እና በጣም በርካታ ፋብሪካዎች በጣም ብዙ ኢንቨስትመንት ፈጽመዋል። እና ይህን ስራ አቁሙ ቢባሉ አንደኛ ይሄ ማሽን repurpose ተደርጎ ሌላ ስራ መስራት የሚችል አይደለም፣ ከማሽኑም ባህሪ አንጻር ማለት ነው።
ስለዚህ just በቃ ስራ አቁመው invest ያደረጉባቸው ማሽነሪዎች ከስራ ውጭ ነው የሚሆኑት እና በሚሊዮን ዶላሮች invest ያደረጉ እንዳሉ እናውቃለን። ትላንት እስከ ዛሬ ድረስ ማሽነሪ እያስገቡ ያሉ አሉ። ባለፉት ጥቂት ወራት በርካታ ሰዎች ወደዚህ ስራ በኢንቨስትመንት የገቡ እንዳሉ እናውቃለን። እና ለእነዚህ ሁላ ምንም ጊዜ በማይሰጥ ሁኔታ ይቁም መባሉ እንደ ፋብሪካው መጠንና ኢንቨስትመንት ቢለያይም ባለሀብቶችን በጣም ለከፍተኛ ኪሳራ የሚዳርግ ነው።
ምን ያክል ትሆናላችሁ? አጠቃላይ እንግዲህ ፋብሪካችሁ አዲስ አበባ ብቻ ነው ወይስ በአዲስ አበባ ዙሪያም አለ?
ፋብሪካው በመላው ሀገሪቱ ነው ያለው፣ የፕላስቲክ ኢንዱስትሪ ማለት ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በመካከለኛና በትልቅ ከተሞች በስፋት አለ። ዋና ግን concentrate አድርጎ
ምን ያክል ትሆናላችሁ እንደው በቁጥር አሁን ላይ እንደ ማህበር?
Official figure የለም። Official የሆነ figure ሁሉም ማለት ነው። ግን ያው ከእኛ ይሄ አዋጅ ከወጣ በኋላ independent አጥኚ ቡድን ቀጥረን ጥናት እንዲያደርግ ሙከራ አድርገናል ማለት ነው። እነሱ ባላቸው ባቀረቡት data ከ800 በላይ የፕላስቲክ ከረጢት አምራቾች በመላ ሀገሪቱ እንዳሉ ነው ይሄ data የሚያሳየው ማለት ነው።
መልካም። ሌላው አዋጅ ቁጥር 13 እና 14 ላይ የግንዛቤ ወይም ደግሞ እጥረት የሚፈጥር ግልጽ ያልሆነ ነገር አለ ትላላችሁ። ምንድን ነው አዋጆቹ የሚሉት?
እንግዲህ ያው እንዳልኩሽ ያው አንደኛ የትርጉም ነው እኛ በዋነኝነት የምንጠይቀው ጥያቄ ማለት ነው። የትርጉም ስንጠይቅ ማለት አሁን ፌስታል እየተመረተበት ያለበትን የአመራረት ዘይቤ በደንብ define የማያደርግ ትርጉም ተሰጥቷል። ፌስታል አንድ ጊዜ ጥቅም ላይ ብቻ ውሎ dispose ይደረጋል ወደ environment፣ መልሶ ጥቅም ላይ አይውልም የሚለው ማለት ነው። ስለዚህ ለአዋጁ መሰረታዊ መነሻ ጽንሰ ሀሳብ ተደርጎ የተወሰደው ይሄ ሀሳብ ነው ማለት ነው። አሁን ባለበት ሁኔታ ግን ፌስታል ተመርቶ dispose ከተደረገ በኋላ መልሶ ጥቅም ላይ አይውልም የሚለው ነገር መሬት ላይ ያለ ሀቅ አይደለም። እኛ practically የመስክ ጉብኝት ማስደረግ እንችላለን። Almost በርካታ 70-80% የሚሆኑ ፋብሪካዎች የመልሶ መጠቀሚያ ዑደት አላቸው፣ recycle ማድረጊያ።
መልካም፣ ቀደም ብለው ስለገለጹልኝ እሱን። ሌላው እንግዲህ በእናንተ በአምራች ማህበራት እየተነሳ ያለው አዋጁ እንግዲህ ግንቦት ወር ላይ ከጸደቀ በኋላ የ6 ወራት ጊዜ ወይም ደግሞ ይሄ የዝግጅት ጊዜ የተሰጣችሁ ምዕራፍ ነው። 6 ወራት በቂ እንዳልሆነ ነው እያነሳችሁት ያላችሁት እና አዋጁ በእርግጥ በነጋሪት ጋዜጣ ወጥቶ ይፋ ከሆነ በኋላ ነው ያው ተግባራዊ የሚሆነው የሚል ነገር የአካባቢ ጥበቃ ባለስልጣን ከዚህ ቀደም በነበረን ውይይት ገልጾልናል። ግን የዝግጅት ምዕራፍ ወይም ደግሞ ከገበያ እንድትወጡ 6 ወራት ተሰጥቷችኋል። በቂ አይደለም የሚል ነገር እያነሳችሁ ነው። ለምን?
ይህ ፈጽሞ በቂ አይደለም። አንደኛ እነሱ የ6 ወር ጊዜ ይህ አዋጅ በነጋሪት ጋዜጣ ታትሞ ከወጣ በኋላ ባሉት 6 ወራት ጊዜ ውስጥ ተፈጻሚ ይሆናል ነው የሚለው አዋጁ። ስለዚህ 6 ወርን ማን የወሰነው? ሲጀምር ከምን angle ነው የወሰኑት? አሳታፊነት የምንለው እኮ ይህንን ነው፣ መሰረታዊ ጥያቄ ማለት ነው። አሁን እነሱ በበርካታ ማብራሪያዎቻቸው በአዋጁም ላይ ያስቀመጡት ነገር ምንድን ነው? ፋብሪካዎች አንደኛ ተመርቶ የተቀመጠ stock ካላቸው በዚህ 6 ወር ውስጥ ጨርሰው መሸጥ ይችላሉ። ከውጭ ሀገር ለዚህ ግብአት መስሪያ የሚሆን ጥሬ ዕቃ እያስመጡ ከሆነ እሱንም አስመጥተው በ6 ወር ውስጥ አምርተው ሸጠው መጨረስ ይችላሉ የሚል ነው። ግን የፋብሪካዎች ጭንቀት እኛ በ stock ኣችን ላይ ያለውን ፌስታል ሸጦ መጨረስ ነው አይደለም። ለእኛ አሁን ይሄ የሚጠቀሰው ይሄኛው ምክንያት ከጭንቀቶቻችን ውስጥ የመጨረሻው ጭንቀት ነው። ለእኛ በጣም በርካታ ከዚህ በላይ የሚያሳስቡ በርካታ ጉዳዮች አሉ፣ ጊዜ ያስፈልጋቸዋል የምንላቸው ማለት ነው። ለምሳሌ ያህል በዚህ ኢንዱስትሪ ውስጥ በርካታ ገንዘባቸውን ያፈሰሱ ባለሀብቶች አሉ። እነዚህ ባለሀብቶች እንደነገርኩሽ አንዳንዶቹ በርካታ እድሜ ያስቆጠሩ ናቸው። እጅግ በርካታ ባለሀብቶች ደግሞ ወራትን ያስቆጥራሉ፣ ገና አመትም ያልሞላቸው አሉ። ስለዚህ እነዚህ ባለሀብቶች በርካታ ኢንቨስትመንት ከፈጸሙ በኋላ በእንደዚህ አይነት ድንገተኛ አዋጅ
በነገራችን ላይ አዋጁ የበፊት ነው። አሁን ተፈጻሚ ሳይደረግ ሲጓተት የመጣ አዋጅ ስለነበረ ወይም ደግሞ ተፈጻሚነቱ ብዙም ያልታየ ስለነበረ ነው እንጂ የነበረና የተሻሻለ አዋጅ ነው የሚል ነገር ነው እየተነሳም ያለው።
ያማ ይለያላ። ያ እኮ ማምረትን የሚከለክል አዋጅ አይደለም። ከዛሬ 19 ዓመት በፊት ስራ ላይ የዋለው አዋጅ ፌስታል እንዳይመረት የሚከለክለው ከደረጃ በታች ብሎ የለየው ፌስታል ነበር።
አዎ፣ በዘጠናዎቹ የነበረ
ያ ማለት በ thickness በውፍረት የለየው ነው። በተለምዶ ስስ ፌስታል ይባላል። ግን የ international standard ነው። ከ0.03 micro በታች፣ ከዚህ ውፍረት በታች እንዳይመረት ይላል እንጂ የተቀረውን ፌስታል አይመረት አይልም። ስለዚህ የአካባቢ ጥበቃ ባለስልጣን ዋና ስራ የነበረው ምንድነው? በፋብሪካዎች እነዚህ ከደረጃ በታች የሚያመርቱ ፋብሪካዎችን መቆጣጠር፣ ማስተማር፣ መቅጣት ነበር። ይሄኛው አዋጅ ግን ፋብሪካዎችን በ6 ወር ስራ አቁሙ ነው የሚለው ማለት ነው። ማምረት አትችሉም ነው የሚለው። ይሄ ደግሞ እንዳልኩሽ ቀደም ብዬ እንደጠቀስኩት ለዚህ ምክንያት ተደርጎ የተጠቀሰው እጃቸው ላይ ያለውን stock መጨረስ ከሆነ እኛ እሱ ከጭንቀቶቻችን የመጨረሻው ጭንቀት ነው። ለእኛ ጭንቀታችን በዚህ ስራ ላይ invest ያደረግነው ሀብት አለ፣ ጊዜ አለ፣ እውቀት አለ። ስለዚህ እሱ ደግሞ recover ማድረጊያ ጊዜ ይፈልጋል። በዚህ ላይ ደግሞ መሰረታዊ ትልቅ ሊነሳ የሚገባው ጽንሰ ሀሳብ እዚህ ስራ ላይ ለመሰማራት ዜጎች የተለያየ ንብረታቸውን አስይዘው ከባንክና ከማይክሮ ፋይናንስ በጣም በርካታ ብድር ወስደዋል እነዚህ ድርጅቶች። ስለዚህ እነዚህ ብድሮች ደግሞ የትኛውም አነስተኛ የአጭር ጊዜ ብድር የምንለው ከ5 ዓመት አያንስም። መካከለኛ 10 ዓመት፣ 15 ዓመት ውስጥ ሰርተው ለመመለስ ከፍተኛ ብድር ወስደው የገቡ ኢንዱስትሪዎች ናቸው። ስለዚህ ይሄ በዚህ ምክንያት በ6 ወር ውስጥ ስራ ቢያቆሙ በጣም ከፍተኛ ተደጋጋሚ ኪሳራ ነው የሚደርስባቸው ማለት ነው። ያስያዙትም ንብረትንም እስከ ማጣት ነው የሚደርሱት። ይሄ ችግር ደግሞ ከኢንዱስትሪዎቹም አልፎ ቀጥሎ ደግሞ የፋይናንስ ሴክተሩንም የሚነካ ነው። እነዚህ አበዳሪ አነስተኛ ተቋማት ማይክሮ ፋይናንስ የምንላቸውም ሆነ ባንኮች ይሄ አዋጅ ይመጣል ብለው ቢያስቡ ይህንን ብድር እነዚህ ባለሀብቶች አይሰጡም። እነዚህ ባለሀብቶችም ይሄ ችግር ይመጣል ብለው ቢገምቱ ይሄን ያህል ብድር ወስደው ወደ ስራ አይሰማሩም። ስለዚህ ይሄ ጊዜ በቂ አይደለም የምንለው አሳማኝ የሆኑ ምክንያቶች እነዚህ ያሉ ማለት ነው። ስለዚህ ያወጣነው ኢንቨስትመንት return ጊዜ ያስፈልገዋል። ስለዚህ የትኛውም ደግሞ አዋጅ ሲወጣ stakeholder ኦችን አማክሮ በቂ የሽግግር ፍኖተ ካርታ ሊያስቀምጥ ይገባል። Technically፣ economically እንደዚህም አይነት ሁኔታዎች ይጠይቃል።
መልካም። መንግስት እንደሚለው ደግሞ እንግዲህ ከሆነ የሌሎች ሀገራትን ተሞክሮዎች ማየት እንደቻሉን ገልጸውልናል ከዚህ ቀደም እንግዲህ በነበረን ውይይት ላይና እኛ በቂ ጊዜ ነው የሰጠናቸው ነው። እንግዲህ በዚሁ በአሻም ወቅታዊ ዝግጅታችን ላይ ከ15 ቀናት በፊት ማለት ነው በነበረን ከባለስልጣን መስሪያ ቤቱ ጋር ውይይት 6 ወራት አያንስም የሚል ነገር ጥያቄዎች አንስተን ነበረ። በቂ ነው፣ የሌላ ሀገር ተሞክሮችን ወስደናል ብለዋል። እና እንግዲህ በ6 ወራት ውስጥ ባላችሁ በተሰጣችሁ የዝግጅት ደግሞ ማምረት፣ ከውጭ ማስገባት፣ ማሰራጨት ወይም መሸጥ እንዲሁም ደግሞ ፌስታልን ይዞ መገኘት አጠቃላይ ወደ ቅጣትም አዋጁ እንዳስቀመጠ የአዋጁን ክፍል ጭምር አንስተው ነው በውይይታችን የተወያየ ነውና ምንድን ነው የምትሉት እናንተ እንግዲህ እዚህ ላይ?
እንግዲህ እዚህ ላይ ልምድና ተሞክሮ ተወስዷል ሲባል ጥቅል አማካይ ልምድ ነው መውሰድ ያለብሽ፣ እንደኔ ማለት ነው። እኔ አሁን እዚህ ላይ ይህን ነጥብ በተመለከተ የራሴን ጥናት ላደርግ ሞክሬያለሁ። ስለዚህ አሁን ይሄ የ6 ወር የልምድ ተሞክሮ እንደ ማመሳከሪያነት የተጠቀሱ ሁለት ሀገሮች አሉ። ለምሳሌ አንዱ ኬንያ ነው፣ አንዷ እንደውም ከዛ የሚያነሰ ሩዋንዳ ነው ይላል ማለት ነው።
አንዷ ሩዋንዳ ናት፣ ሩዋንዳ።
የእነሱንም ሀገር ይህንን አዋጅ ሲተገብሩ የተጠቀሰው ጊዜ እንዴት እንደተፈጸመ further ስታይ እሱ የተለየ ጉዳይ አለው። ነገር ግን እነዚህ ሁለት ሀገሮች ብቻ አይደለም ለኢትዮጵያ ተሞክሮ ሊሆኑ የሚገባቸው። አሁን እዚህ ላይ ማየት የሚቻል ከሆነ ከ35 ሀገሮች በላይ single use plastic ን ያገዱ፣ አንዳንዶቹ በ thickness ብቻ ይሄ እኛ ከ19 ዓመት በፊት ያወጣነውን አዋጅ ያወጡ፣ አንዳንዶቹ ደግሞ ጨራሽ ያገዱም ሀገሮች ምን አይነት አካሄድ ተከተሉ የሚለውን ማየት ይቻላል። ስለዚህ የእነዚህን ሁሉ ሀገሮች ልምድ ስትወስጂ minimum average ከ3 ዓመት ያላነሰ ጊዜ ነው የሰጡት ሁሉም ማለት ነው። ለምን ኢንዱስትሪዎች እኮ all of the sudden ወይ ትንሽ ተራ ኪዮስክ ወይ ደግሞ ሱቆች አይደሉም። እሱንም ለመዝጋት የስነ ልቦና የዝግጅት ጊዜ ያስፈልጋል። የቀጠሩት ሰራተኛ አለ፣ ኢንቨስትመንቱ አለ፣ ቀደም ብዬ ጠቀስኩትና የእነዚህ ሀገሮች ልምድ ሲወሰድ ጥቅል አማካይ የሽግግር ጊዜያቸው ሊወሰድ ይገባል እንጂ ከነዚህ ሀገሮች ሁሉ ተመርጦ ሁለት ሀገር ለኢትዮጵያ ምሳሌ ሊሆን አይገባም። እነዚህ ሀገሮች ውስጥ ከኢትዮጵያ ጋር ያላቸው አንድነትና ልዩነት ምንድን ነው የሚለውንም ማየት ያስፈልጋል። ኢትዮጵያ አሁን ለምሳሌ 135.3 ሚሊዮን ሕዝብ ያለባት በጣም ሰፊ ትልቅ ሀገር ናት። ሩዋንዳ በጣም በቆዳ ስፋትም በጣም ትንሽ፣ እጅግ በጣም ትንሽ የህዝብ ቁጥርም ያላት ሀገር ናት። እና አንዳንድ ሀገሮች ያንን አዋጅ ለማስፈጸም በጣም ቀላል የሆነባቸው፣ ያንን አዋጅ ካስፈጸሙ በኋላ ደግሞ ተኪ ምርቶችን በተመለከተ በቂ አቅርቦትና በቂ ሌላ ኢንዱስትሪ ያላቸው ሀገሮች ሊሆኑ ይችላሉ። ኢትዮጵያን በተመለከተ ምሳሌ ሊሆኑ የሚችሉ ለኢትዮጵያ በጣም በርካታ ሀገሮች አሉ። Even እንደዛ ባይሆን እንኳን አማካይ የጋራ ጥቅል የሆነ የሽግግር ጊዜ ከሁሉም ሀገሮች ተወስዶ የኢትዮጵያም ሁኔታ ታይቶ ሊወጣ ይገባል እንጂ አንድ ወይም ሁለት ሀገር ብቻ ምስክርነት ተደርጎ ሊቀመጥ አይገባም። ስለዚህ ይህንን refer ሊያደርግ ይገባል። ይሄ መሰረታዊ እንደውም ስህተት ነው ነው የምንለው እኛ ማለት ነው።
ምናልባት ውይይት አልነበረንም ነው እናንተ እያላችሁ ያላችሁት። ውይይት እንግዲህ ያው እኛ እንግዲህ እናንተና ባለስልጣን መስሪያ ቤቱ ናችሁ እንግዲህ እውነታውን የምታውቁት። ቢኖራችሁ ውይይት ይሄንን ነገር እንደ ምክረ ሀሳብ ታቀርቡ ነበረ?
በትክክል፣ በትክክል። አሁን ከዚህ ቀደም ያነሳኋቸውን ነጥቦች በሙሉ የእኛ ግብአቶች የሆኑ ነበር። እንደ ግብአትነት ተወስደው አዋጁ መልካም ነገሮች የሉትም አላልኩም እኮ፣ መልካም ነገሮች አሉት። እኛም እንደ ተቋም እንደግፋቸው፣ ብክለትን እኛም አንፈልግም። ይህም ሀገሩ የእኛ ብቻ ሀገር አይደለም፣ ለሚመጣውም ትውልድ የሚተላለፍ ሀገር ስለሆነ እንዴት በጋራ ከዚህ ነገር መውጣት እንችላለን የሚለው ሀቀኛ ፍኖተ ካርታ፣ የሽግግር ፍኖተ ካርታ ሊዘጋጅ ይገባል እንጂ ኢንዱስትሪዎችን አንድ አዋጅ አውጥተን በ6 ወር ጊዜ ውስጥ አቁሙ፣ የሰራተኞቻችሁንም በትኑ፣ ኢንቨስትመንታችሁም እንደፈለገ ይሁን ማለት ግን በጣም ከባድ ነው። እንደኛ ሆነሽ ስታስቢው ማለት ነው። ይልቅ የእኛ ተሳትፎ የእኛ ግብአት ቢኖርበት እንደዚህ አይነት ሀሳቦችንም እያቀረብን እንዲህ አይነት ልምዶችንም እያሳየን አንደኛ የኢትዮጵያ አካባቢ ባለስልጣን የሚፈልገውንም ግብ ለማሳካት የእኛ involvement የእኛ ተሳትፎ ወሳኝ ነው። እኛ በበርካታ ሀገራዊ ንቅናቄዎች ላይ ቁልፍ ሚና ያለን ኢንዱስትሪዎች ነን። ለምሳሌ ያህል ኢትዮጵያ አረንጓዴ መርሃ ግብር በየአመቱ ታካሂዳለች። በቢሊዮኖች የሚቆጠር ችግኝ ትተክላለች። እነዚህን ችግኞች ለማፍሊያ የሚያገለግሉ ወይ ደግሞ ችግኞችን ለማፍሊያነት የምንጠቀምባቸውን ከረጢቶች የሚያዘጋጁት እነዚህ የፕላስቲክ ከረጢት አምራች ድርጅቶች ናቸው።
እነዚህ ላስቲኮችም ተከልክለዋል እንዴ?
ባይከለከሉም በልዩ ሁኔታ ይፈቀዳሉ ቢባሉም ችግኝ ማፍያዎችን አንድ ኢንዱስትሪ 11 ወር ሙሉ ከስራ ውጭ ሆኖ 11 ወር ሙሉ የመጋዘን ክራይ፣ ሰራተኛ ደሞዝ እየከፈለ በአመት አንድ ጊዜ ለሚመጣ ስራን ጠብቆ survive አድርጎ መስራት economically አይችልም። ስለዚህ እነዚህ ኢንዱስትሪዎች ህይወታቸው ሳይቋረጥ፣ ስራ ሳያጡ፣ ሰራተኞቻቸውን ሳይበትኑ፣ ከደረጃ የሆነ በታች ፌስታል ሳይሰሩ ይልቅ ይሄ የሚፈለገውን የመልሶ መጠቀም ዑደትን እንዲሰፋ በማድረግ ባልተደረሰበትም አካባቢ ይሄ ኢንዱስትሪ እንዲሰፋ በማድረግ ተጨማሪ የስራ እድል በመፍጠር ሁለቱንም ነገር ጠብቆ ማቆየት ይቻላል። ባይሆን እንኳን ይሄ ኢንዱስትሪ phase out ሊያደርግ ይገባል ወይ obsolete ሆኖ በሌሎች ምርቶች ሊተካ ይገባል የሚለውን ውሳኔ እንኳን ከተወሰነና በዚህ አዋጅ እንደተቀመጠው በደንብና በመመሪያ ግን ትክክለኛ ሀቀኛ የሽግግር ፍኖተ ካርታ ሊዘጋጅ ይገባል። እኛ የአዋጁ መሰረታዊ ጽንሰ ሀሳብ እኛን መጉዳት ነው ብለን አናምንም። ግን እኛም ባለማማከር ወይ ባለማሳተፍ ግን እኛን የሚጎዱ፣ በጣም severely የሚጎዱን ማለት ነው። Severely የሚጎዱ አንቀጾች ግን በአዋጁ ተካተዋል። ከዚህ ውስጥ መሰረታዊ ደግሞ በዚህ አጭር ጊዜ ውስጥ አቁሙ የሚለው ነው ማለት ነው። እና እንደ ኢንዱስትሪ ስታስቢ ኢንዱስትሪ በጣም ተደራራቢ የራስ ምታት ያለበት ኢንዱስትሪ ስለሆነ ይሄ fair ነው ብለን አናስብም። ሊታይ ይገባል። አካባቢ ጥበቃ ባለስልጣንም ሊሰማን ይገባል፣ መንግስትም ሊያደምጠን ይገባል የምንለው መሰረታዊ ጽንሰ ሀሳብ ይሄ ነው። አይፈለግም ቢባል ወይ ደግሞ ይቁም እንኳን ቢባል በቂ የሽግግር ጊዜ፣ ሀቀኛ የሽግግር ጊዜ፣ ለምን የሌሎች ሀገሮችን ልምድ በ6 ወርም በ4 ወርም ሊያገዱ ሞከሩ የተባሉ ሀገሮችንም ልምድ ብናይ አብዛኛዎቹ ሀገሮች ችግር ገጥሟቸዋል። ይህንን አዋጅ ካወጡ በኋላ ምንድነው የገጠማቸው ችግር? አዋጁ ለአፈጻጸም አስቸጋሪ ስለሆነ ከዛ በኋላ ለኮንትሮባንድ ንግድ ተጋልጠዋል። አሁን ባለንበት ሁኔታ ፕላስቲክ ከረጢት ከኢትዮጵያ ወደ ኬንያ smuggle ይደረጋል፣ በኮንትሮባንድ ማለት ነው። ስለዚህ የኬንያ ኢንዱስትሪዎች አቆሙ ማምረት እንጂ የፕላስቲክ ከረጢት ወይ ፌስታል ከኬንያ ኢንዱስትሪ ውስጥ፣ ከኬንያ ኢኮኖሚ ውስጥ ሙሉ ለሙሉ አልወጣም። Maybe ከትላልቅ ከተሞች ካልሆነ በስተቀር በርካታ እንትን smuggle ይደረጋል። ይሄ ደግሞ ለኮንትሮባንድ ለህገ ወጥ ንግድ ያጋልጣል። ኢትዮጵያ ደግሞ ከኬንያ ሩዋንዳም ከምንላቸው ሀገሮች በጣም ሰፊ የህዝብ ቁጥር ያለባት፣ የአኗኗራችንም ሁኔታ የሸቀጥ ግብይታችንም በጣም ከፍተኛ በመሆኑ ለእንዲህ አይነት ነገር ያጋልጣል፣ ኢንዱስትሪዎችን ያከስማል፣ ኮንትሮባንድን ያስፋፋል የሚል ስጋት አለ እና ስለዚህ ሀቀኛ የሽግግር ፍኖተ ካርታ ሊቀመጥ ይገባል።
መልካም ተመልካቾቻችን፣ እየተከታተላችሁት የሚገኘው ሳምንታዊ አሻም ወቅታዊ ዝግጅታችን ነው። በዛሬው አሻም ወቅታዊ ዝግጅታችን ደግሞ የኢትዮጵያ ፕላስቲክና ጎማን ማህበር አባልና እንዲሁም ደግሞ የደረቅ ቆሻሻ አያያዝና አወጋገድ በቅርቡ በጸደቀው አዋጅ ዙሪያ ላይ ደግሞ በተቋቋመው ጊዜያዊ የማህበሩ ዋና ሰብሳቢ በመሆን እያገለገሉ የሚገኙትን አቶ በረከት ገብረ ሕይወትን ነው እዚህ ስቱዲዮአችን ጋብዘን ውይይት በዚሁ ላይ እያደረግን የምንገኘው። አብራችን ቆዩ። እንግዲህ ሌላው እንግዲህ አዋጁ ላይ አልተወያየንም፣ እንደ ጊዜያዊ ማህበርም አባላት ይሁን እንዲሁም ደግሞ እንደ አምራች ብለውኛል ቀደም ብለው። ምናልባት እናንተ ሰብሰብ ብላችሁ እንደው በጊዜያዊ ባቋቋማችሁት ማህበርም ይሁን እንዲሁም በተወሰነ ኮሚቴ አባላት እንዲሁም ደግሞ እንደ ግለሰብ አምራች አካባቢ ጥበቃ ባለስልጣንን ሄዳችሁ ያነጋገራችሁበት የሙከራ ሂደት አለ ወይ? እሱን እስቲ እናንሳ።
ያው ማህበራችን በዚህ አዋጅ ምክንያት የተቋቋመ አይደለም። በርካታ እድሜ ነው ያለው ማህበር ነው።
አይ፣ ጊዜያዊ በተቋቋመው ላይ ባሉ ላይ ነው።
ጊዜያዊ በተቋቋመው ኮሚቴ አዋጁ ሊጸድቅ መሆኑን ከሰማንበት እለት ጀምሮ ያላንኳኳ ነው የአካባቢ ጥበቃም ሆነ የመንግስት በር የለም።
ምን አይነት ምላሽ አገኛችሁ?
ምላሾቹ negative አይደሉም።
ማለቴ አሁን አልተወያየንም፣ ባለመወያየታችን የኛ ሀሳብ ባለመካተቱ አዋጁ ጸድቋል፣ በጽደቁ ደግሞ እኛን የሚጎዱን ያንቀጹ የአዋጁ ክፍሎች አሉ ብለውኛል። እና ምናልባት ምላሽ ሄዳችሁ ቅሬታ አለን አዳምጡን በምትሉበት ሰዓት የሚሰጧችሁ ምላሽ ምንድን ነው?
ያው እኛ ይህንን እንቅስቃሴ ማድረግ የጀመርነው የኢትዮጵያ አካባቢ ጥበቃ ባለስልጣን የደረቅ ቆሻሻ አያያዝና አዋጅ ረቂቅ አዋጅን አዘጋጅቶ ለሚኒስትሮች ምክር ቤት መምራቱን ከሰማንበት እለት ጀምሮ ነው ማለት ነው። ስለዚህ already አዋጁ ረቂቁ ተዘጋጅቷል። ያንን ልንቀለብስበት የምንችልበት እድል የለም።
ረቂቅ ማለት እኮ አልጸደቀም ገና draft ነው።
ከዛ በኋላማ ያደረግናቸውን ጥረቶች አሁን በዝርዝር አቀርባለሁ። ስለዚህ ሚኒስትሮች ምክር ቤት ደግሞ ረቂቅ አዋጁን በዝርዝር ተመልክቶ ለሕዝብ ተወካዮች ምክር ቤት እንደመራው ከሰማንበት እለት ጀምሮ ለኢትዮጵያ አካባቢ ጥበቃ ባለስልጣን ላይ አዋጁ ላይ ያለን አቤቱታ በአቤቱታ ደብዳቤ አስገብተናል። አሁን የገለጽኳቸውን ድጋፍም ሆነ እኛም ደግሞ ቅር የተሰኘንባቸው አዋጁ ደግሞ በዚህ በረቂቅ ደረጃ ቢጸድቅ ሊያመጣብን የሚችለውን ጉዳት የሚገልጽ አቤቱታ ደብዳቤ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ ተደጋጋሚ ጊዜ አስገብተናል። በአካልም በመቅረብ የተለያየ የግንኙነት እንትን ለመፍጠር ሞክረናል። ከዛ ባለፈ ደግሞ ይመለከታቸዋል ለምንላቸው ሴክተር መስሪያ ቤቶች ለምሳሌ ያህል ለኢንዱስትሪ ሚኒስቴር፣ ለአዲስ አበባ ኢንዱስትሪ ልማት ጽሕፈት ቤት፣ ለስራና ክህሎት ሚኒስቴር፣ ለንግድና ቀጠናዊ ትስስር ሚኒስቴር፣ ይህንን አዋጅ ደግሞ በዝርዝር ሲመለከተው ለነበረው ቋሚ ኮሚቴ፣ የመስኖና ቆላማ አካባቢዎች ሚኒስቴር ቋሚ ኮሚቴ ለነሱ ሁሉ የአቤቱታ ደብዳቤያችንን አስገብተን ከዚህም ባለፈ ለተለያዩ ሴክተር መስሪያ ቤቶች ይሄ አዋጅ በዚህ ባለበት ሁኔታ ቢጸድቅ ሊያመጣ የሚችለውን ስጋት፣ ቅሬታ፣ የደቀነብንን አደጋ በማስመልከት ተደጋጋሚ በር ማንኳኳት አድርገናል። ከዛም ባለፈ የኢትዮጵያ ሕዝብ ተወካዮች ምክር ቤት ይህን አዋጅ በዝርዝር ሲመለከት የህብረተሰብ አስተያየት መሰብሰቢያ መድረክ አዘጋጅቶ ነበር። በዛ መድረክ ላይ ማህበራችን አባሎች፣ አምራቾች ተደራጅተን ሄደን በአዋጁ ላይ ያለንን ቅሬታ በአግባቡ አቅርበናል። በወቅቱም የቋሚ ኮሚቴ ሰብሳቢዋ ወይዘሮ ፈቲያ አህመድም በዛ ቋሚ ኮሚቴ ውስጥም የነበሩ የተለያዩ ኃላፊዎች ይሄ አዋጅ ከደረጃ በታች የሆነው ስስ ፌስታሉን የሚከለክል ነው እንጂ ሁሉንም አይነት ፌስታል የሚከለክል አይደለም። ምንድን ነው
ያው ለአንድ ጊዜ አገልግሎት ለሚውሉ ማለት ነው።
ቅሬታ በሚል ምንድን ነው ቅሬታችሁ ብለውናል። ነገር ግን ይሄ ከግንዛቤ ክፍተት የመጣ ነው እንጂ አዋጁ በረቂቅ ደረጃ የትኛውንም ፌስታል ከደረጃ በታችና በላይ ብሎ አልለየም። ማንኛውንም ፌስታል አግዳለሁ ብሎ ነው የተነሳው። የኛ ደግሞ በዛ ጊዜ ያቀረብነው ሀሳብ ምንድን ነው? እንደዚህ ከሆነ ሀሳቡ ከእነዚህ ከደረጃ በታች የሆኑ ፌስታሎችን ከዚህ በፊት ሕግ ነበረ፣ ግን የመቅጫ እንትን አልነበረውም። ቅጣትን በተመለከተ ያስቀመጠው ሕግ አልነበረም። አካባቢ ጥበቃ ባለስልጣን እንደዚህ ከደረጃ በታች ሲያመርቱ የተገኙ እንትኖችን ያስጠነቅቃል ምናምን እንጂ ለመቅጣት የህግ እንትን አልነበረውም።
አዋጁ ላይ ግን የእነዚህ ምርቶች ከውጭ ማስገባት፣ ማምረት፣ ማሰራጨትን እንዲሁም ደግሞ ሲጠቀም የተገኘ ተገልጋይም ቢሆን የሚደርስበት ቅጣቶች እንዳሉ ግን መቀመጡን ባለስልጣኑ በቅርቡ በነበረን ውይይት ገልጾልናል።
አዎ፣ ይሄ አሁን አዲሱ አዋጅ ላይ የተካተቱ ሀሳቦች ናቸው። የቀደመው አዋጅ እንደዚህ አልነበረውም። እኔ እዚህ ላይ ልነግርሽ የፈለኩት ምንድን ነው፣ ከደረጃ በታች ስለሆነው ፌስታል እኛም አንሟገትም፣ አንከራከርም። እሱ ይመረት የሚል ክርክር የለንም።
ምንድን ናቸው እናንተ አሁን ለምሳሌ ለአንድ ጊዜ አገልግሎት የሚሰጡ የሚባሉት እነዚህ ከደረጃ በታች ያሉ ናቸው ወይስ ምንድን ናቸው?
አሁን የትኛውን ፌስታል መልሶ ጥቅም ላይ ይውላል። ግን ይሄ ስስ ፌስታል በተለምዶ የሚባለው ወይ ደግሞ ከደረጃ በታች የሚባለው በጣም ስሱ ፌስታል፣ ለምሳሌ ያህል እነዚህ ፕላስቲክን ከየአካባቢ ሰብስበው ለፋብሪካዎች የሚያቀርቡ ግለሰቦች ወይ ማህበራት የተደራጁም ያልተደራጁም appetite ላይኖረው ይችላል። አሁን በጣም ስስ ስለሆነች ኪሎ ላታለሳለስ ስለምትችል እሷን የመሰብሰብ appetite ላይኖረው ስለሚችል ምናልባት ከዛ angle ከተነሳ እሱን ማገዱ ወይ እንዳይመረት ማድረጉ የእኛ ችግር አይደለም። እኛም ከዛ ከደረጃ በታች የሆነ ይመረት እያልን ስላልሆነ ማለት ነው። ነገር ግን አሁን ባለው ሁኔታ ፌስታል አንዴ ተመርቶ ብቻ dispose የሚደረግ ነገር አይደለም። መልሶ ጥቅም ላይ እንደሚውል የምንናገረው ሳይሆን የምንኖረው ህይወት ነው። እኛ በፋብሪካዎቻችን በሙሉ እሱን እየተጠቀምን ነው መልሰን ፌስታል የምንሰራው። ከዛ ውጭ ሌላ የምንሰራበት ዘይቤ የለም አሁን ላይ ባለው ሁኔታ።
ስለዚህ አቅጣጫም ወይም ደግሞ የዚህ የማምረት ወይም ደግሞ አንድ ጊዜ አገልግሎት ላይ የሚውሉ የሚላቸው አካባቢ ጥበቃ ባለስልጣን በአዋጁ የተከለከሉ የተባሉ የፕላስቲክ ከረጢቶችን ማምረት ስታቆሙ ተለዋጭ የስራ ሁኔታ የተመቻቸልን የለም፣ እንዲሁም ደግሞ ማሽኖቻችን ከነዚህ የፕላስቲክ ከረጢቶች ውጪ የሚሰሩት ነገር የለም፣ ለዚሁ ዓላማ ነው የገቡት ነው የምትሉት። ስለዚህ ምንድን ነው የምትጠይቁት? ምን እንሆን ነው የምትሉት? ስለዚህ ይህንን ስራ በ6 ወር ውስጥ አቁሙ ከተባላችሁ መንግስትን የምትጠይቁት ምንድን ነው ማለት ነው?
እኛ የመደመጥ ጥያቄ ነው የምናነሳቸው ሀሳቦች መሬት ላይ ያሉ ሀቅ ስለሆኑ መንግስት የሚፈልገውን ነገር ለማስፈጸም እኛ የምናነሳቸውን ነገሮች ወደ ሰፊ ሆኖ ሊያደምጠን ይገባል። አካባቢ ጥበቃ
እዚህ ጋር ግን አንድ ጥያቄ ማንሳት እፈልጋለሁ። ምንድነው ማሽኖቻችሁ ለምሳሌ ምን አይነት አማራጭ ቀረበላቸው በተለይ ለተገልጋዩ ማህበረሰብ የሚል ነገር አንስተናል እና ለምሳሌ የእናንተ ማሽኖች ሌላ ከረጢቶችን ማምረት አይችልም ወይ? ለምሳሌ ካርቶን መያዣ ያላቸው ጨርቆች የመሳሰሉትን የማምረት እንትን የለውም ወይ? አቅም የለውም ወይ? ተለዋጭ ነገር ሌሎች፣ ምክንያቱም በአዋጁ አዋጅ እንደዚህ አይነት አዋጆች እንግዲህ አልተስማማንበትም እያላችሁም ቢሆን በተጽዕኖም ቢሆን የስራ ዘርፍ ስትቀይሩ ወደ እነዚህ shift ማድረግ አትችሉም ወይ?
ቢሆን መልካም ነበር። Unfortunately ግን አይሆንም።
ምክንያቱ ምንድን ነው?
Technically የተለያየ ቴክኒክ ስለሆነ፣ ለምሳሌ የካርቶን ወይ ደግሞ የወረቀት ማምረቻን ማሽንና የአመራረት ዘይቤውና ሁለተኛ ደግሞ የጨርቅ ማሸጊያዎች የፕላስቲክ ከረጢት ከማምረቻ ማሽነሪና ቴክኖሎጂ ጋር ፈጽሞ የሚገናኝ ነገር
ስለዚህ እጣ ፋንታችሁ ምንድን ነው?
እኛም ያ ነው ያሰጋን እኮ፣ የእኛ ስጋት ይሄ ነው።
ምን ያክል ሰራተኞች እንደው በአንድ ፋብሪካ እንደው ይኖራል ተብሎ በአማካኝ ይገመታል?
እንደ ፋብሪካው መጠን ይለያያል። ነገር ግን የስራው ባህሪ እንዳልኩሽ labor intensive ነው። Labor intensive ስንል ለተወሰነ ስራ በርካታ ሰዎችን የማሳተፍ ዝንባሌ ያለው ስራ ነው። ኢትዮጵያ ውስጥ አሁን ባለው ሁኔታ ከ garment ቀጥሎ ሁለተኛው ቀጣሪ ኢንዱስትሪ ነው። አሁን ይህን ስልሽ እኔ ራሴ ዝም ብዬ ያመጣሁት figure አይደለም። እንዳልኩሽ የአዋጅ ከረቀቀ በኋላ ገለልተኛ አጥኚ ቡድን ባቋቋሙ ባደረገው ጥናት ከ168,000 በላይ ዜጎች የተሰማሩበት ነው። ሌላ ደግሞ ማስተዋል የሚገባን እዚህ ስራ ላይ supply chain አለው ይሄ ስራ። እኛ በፋብሪካዎቻችን ብቻ ቀጥረን የምናሰራቸው ዜጎች ብቻ የሚሰሩት ስራ አይደለም። ከየሰፈሩ ቆሻሻን በመሰብሰብ በመለየት የተሰማሩ ዜጎች ጀምሮ ለፋብሪካዎች እሱን ደግሞ ከነሱ ተቀብለው ለፋብሪካዎች ምቹ አድርገው የሚያዘጋጁ አነስተኛ ራሱ ኢንዱስትሪዎች አሉ ማለት ነው። ስለዚህ formally ም informally ም እጅግ በርካታ ሰዎች የተሰማሩበት ነው። ልክ እንደ ምግብ ሰንሰለት የራሱ የሆነ supply chain ያለው ነው። እኛ ካመረትን በኋላ dealer ኦች አሉ፣ ነጋዴዎች አሉ። ከነጋዴዎች ገዝተው የሚያዞሩ፣ የተለያዩ በየሰፈሩ የሚዞሩ ፌስታል የሚያከፋፍሉ በርካታ ዜጎች አሉ እና እጅግ በርካታ ዜጎችን የስራ እድል የፈጠረ ነው። በስራው ባህሪ ምክንያት ለምን scavenging ይጠይቃል፣ ከየቦታው መሰብሰብን ይጠይቃል። ያ ደግሞ በርካታ ሰዎች እንዲሰማሩበት እድል የፈጠረ ነው።
መልካም። እንግዲህ እነዚህ የመንግስት ለአንድ ጊዜ አገልግሎት ላይ የሚውሉ የፕላስቲክ ከረጢቶች የሚላቸው ወይም ደግሞ ፌስታሎች፣ ከስስ ፌስታል በተለምዶ ከምንለው እስከ ኩርቱ ፌስታል ወይም ትልቅ መያዣዎች ጨምሮ፣ እነዚህን እናንተ ማምረት በማቆማችሁ በማህበረሰቡ ላይ ምን አይነት ጉዳት ሊያደርስ ይችላል? ማለቴ በአገልግሎት ዙሪያ ላይ ያው ሁላችንም የየዕለት እቃ ከምንይዝባቸው ስናይ ፌስታል ነው አንደኛው ማለት ነው። ጨርቅ፣ ካርቶኒ፣ የካርቶን ከረጢቶች ይኖራሉ። ግን በአብዛኛው እንግዲህ የተለመደው እንደዚህ በልምድ ፌስታል ስለሆነ ማህበረሰቡ ውስጥ ከተገልጋይነት አንጻር ምንድን ነው የሚያጣው የሚለውን ነገር እስቲ ብንመለከት፣ ምክንያቱም ሌሎች አማራጮች ለማቅረብ መንግስት በእርግጥ እየሰራንበት ነው። እነዚህ የካርቶን፣ የጨርቅና ሌሎችም የመያዣ ከረጢቶችን እንደ አማራጭ የሰዎች ወይም ደግሞ የሰው ኃይል እየሰለጠነ ወደዚህ ዘርፍ እንዲገቡ ባለሀብቶችንም እያበረታቱ ስልጠናም እየተሰጠ እንደሆነና እየተወያዩበትም እንደሆነ ነው ባለስልጣን መስሪያ ቤቱ የገለጸውና ምናልባት እነዛ ነገሮች ደግሞ እስኪደርሱ ማህበረሰቡ ያው አገልግሎት እጥረት ሊያጋጥመው ይችላል። ምንድን ነው ለማህበረሰቡ አስተያየት የምትሰጡት እናንተ?
ያው ህብረተሰቡ በሁለት መልኩ ችግር ውስጥ ይወድቃል የሚል እምነት አለኝ። አንደኛ የፕላስቲክ ከረጢት ወይ ፌስታል
አሁን ላይ የቀረበለት ነገር የለም እንደ አማራጭ?
አዎ፣ በዝርዝር አቀርብልሻለሁ። እሱ ነው ዝርዝር ልመጣበት ነው። አንደኛ የፕላስቲክ ከረጢት ወይ ፌስታል በኑሮ ውድነቱ ላይ ምንም አስተዋጽኦ የሌለው ምርት ማለት ለተሸማቹ ፌስታል ነው።
በምን አረጋገጣችሁ?
ማንኛውንም ሸቀጥ ቢገዛ ከሚገዛው ሸቀጥ ጋር ሸማቹ አብሮ በነጻ የሚሰጠው product ነው። በዋጋ አይገዛውም።
ትላልቅ ሲሆን እኮ ይከፍላል አይደል?
Rare ነው። አሁን ግብይትሽ ሰፊ እስከሆነ ድረስ ለምሳሌ ያህል አንድ ዳቦ በኩርቱ ፌስታል አይሰጥሽም፣ በትልቅ ፌስታል። ነገር ግን ያንን ኩርቱ ፌስታል የሚሞላ ሸቀጥ እስከገዛሽ ድረስ ለሱ ዋጋ አውጥቶ ክፈይ የሚል የለም አሁን ባለበት ሁኔታ። ይሄ የሆነው ለምንድን ነው? እኛ ፌስታል የምናመርትበት ዋጋ በጣም አነስተኛ ስለሆነ ነው። ስናቀርበው በአነስተኛ ዋጋ። ሌላ የእኛም በዚህ አዋጅ ላይ በጣም ሰፊ ጥርጣሬ ያሳደረብን ትልቁ አንዱ ነጥብ ምንድን ነው? አማራጭ ይሆናሉ ተብለው የሚቀርቡ ወይ ደግሞ የሚነገሩ የተለያዩ ምርቶች አሉ። አንደኛ consistent አይደለም ይሄ ነገር። በተለያየ ጊዜ በባለስልጣን መስሪያ ቤት ኃላፊዎቹ በኩል ሲገለጽ ወጥ አይደለም አገላለጹ። አንዴ ይህንን ነው የምናስገባው ይባላል፣ ሌላ ጊዜ ይህንንም አናበረታታም ይባላል። አሁን የተለያየ ጊዜ ግን እንደ አማራጭ የተነሱ የተለያዩ ምርቶች አሉ።
ለምሳሌ?
አንዱ የወረቀት ማሸጊያ ነው። ሁለተኛ የጨርቅ ወይ ደግሞ nonwoven የሚባል ማሸጊያ አለ። ቅርብ ጊዜ ደግሞ ስለ ቆባ፣ ስለ ቃጫና ቅሪት የሚባል ነገር፣ እሱ ለእኔ ብዙም ግልጽ አልሆነልኝም። ስለ እነዚህም ነገር ተነስቷል። አሁን ይሄ ነገር ከፕላስቲክ ከረጢት አንጻር ምንድን ነው advantage disadvantage ኡ፣ በጎና መጥፎ ጎኑ የሚለው ነገር በሚዛን ነው መታየት ያለበት። የፕላስቲክ ከረጢት ከነዚህ አንጻር ለምሳሌ የወረቀት ማሸጊያ እንውሰድ። ሲጀምር የወረቀት ኢንዱስትሪ ሀገራችን ላይ የለም፣ የ pulp ኢንዱስትሪ ማለት ነው። ስለዚህ የምናመጣው ወረቀት በሙሉ import ነው ሊሆን የሚችለው። ጥቅል ወረቀቱ መጥቶ እዚህ ነው ለማሸጊያነት ሊዘጋጅ የሚችለው። ስለዚህ ይሄ ደግሞ እኛ ያስቀረነውን፣ እኛ import substitute አድርገን እዚህ ከወዳደቀ እየሰራን የምናቀርበውን ፌስታል ሌላ የ import የዶላር ጥያቄ የሚጠይቅ ኢንዱስትሪ እንደማስተዋወቅ ነው። ሁለተኛ ወረቀት የሚጠቀመው ደን ነው። ወረቀትን ለማምረት፣ 1 ቶን ወረቀት ለማምረት 24,000 ጋሎን ውሃ ይፈልጋል። 24,000 ሊትር sorry ውሃ ይፈልጋል። 1 ቶን ወረቀት ለማምረት ወደ 17 ዛፍ መቁረጥ አለብን። እና ሲጀምር ኢንዱስትሪው የለም እዚህ ሀገር፣ infancy stage ላይ ነው። ስለዚህ ይህን ኢንዱስትሪ ወደዚህ እናምጣው ብንል ለካርቦን ልቀት ፌስታል በአካባቢ ላይ ከሚያሳድረው ተጽዕኖ በላይ፣ አሁን ዓለም እየጮኸ ያለው ስለ ካርበን ልቀት ነው አይደለ? የከባቢ የአየር ንብረት መበከል። ወረቀት ለማምረት የምትጠቀሚያቸው ሌሎች ኬሚካሎችም አሉ፣ ለማንጻት ለምናምን ማለት ነው። እነዚህ ሁሉ ከፌስታል በሚዛን መቀመጥ አለባቸው። ስለዚህ በሚዛን ቢቀመጡ የሚያደርሱት ብክለት ከፌስታል የባሰ ነው እንጂ ያነሰ አይደለም። ሲቀጥል ደግሞ በዚህ ሁኔታ እንኳን ተመርተው ለህብረተሰቡ የሚደርሱበት ዋጋ ከፍተኛ ነው። አንደኛ import ናቸው፣ ከፍተኛ የውጭ ምንዛሬ ይጠይቃሉ። የአመራረት ዘይቤው የፕላስቲክ ኢንዱስትሪ የደረሰበት ደረጃ ላይ ስላልደረሰ፣ automation ኑ ከፍተኛ ስላልሆነ የ market gap ም ይፈጠራል። አሁን በፋብሪካዎች፣ በፌስታል ፋብሪካዎች ብትሄጂ ሁሉም automated መሳሪያ ነው የሚጠቀሙ። በቀን በመቶ ሺዎች የሚቆጠር piece ነው የሚያመርተው እያንዳንዱ ፋብሪካ። እነዚህ ወረቀት ምርቶች የሚመረቱበትን ዘይቤ ብታይ ግን ያንን ቁጥር gap መሙላት አይችሉም። ስለዚህ እነዚህ ሁሉ ጎናቸው ጠቃሚ ጎን ካለው ጎጂ ጎኑም ደግሞ በሚዛን ተቀምጦ ነው መታየት፣ በ balance ነው መሆን ያለበት። እና ወረቀት ከዚህ አንጻር ፌስታልን በዋጋም በብክለትም በአመራረት ዘይቤም ሆነ በተደራሽነት ሊተካው የሚችል ነገር አይደለም። ሲቀጥል ሁለተኛ እንደ ምርጫ ብዙ ጊዜ ይነሳል። አንዳንዴ እሱንም አንደግፍም ይባላል። አንዳንድ ጊዜም እንደ አማራጭ ይቀርባል። Non-woven ወይ ደግሞ የጨርቅ ማሸጊያ ተብሎ የሚገለጽ አለ።
ምናልባት ይቅርታና ቀደም ብለው ባነሱት ላይ ምናልባት ካርቶን፣ ያው እነዚህ የካርቶን ከረጢቶች ቶሎ የመበስበስ አቅማቸው ከፕላስቲክ፣ ፕላስቲክ እንግዲህ 500 ዓመት እስከ 500 ዓመት ይፈጃል ነው የሚል ነገር አካባቢ ጥበቃም በአዋጁም እንደተቀመጠው የሚል ነገር ነው ያነሱልን። እና ካርቶኒ ደግሞ ቶሎ የመበስበስ ነገር አለው። ከዛ angle አይተውት ይሆን?
እኮ አንድ ነገር ጉዳትና ጥቅሙ ስትመዝኝ አንዱን ነገር ብቻ ማየት የለብሽም። አንድ ነገር በርካታ ጥቅሞች ይኖሩበታል። የዛን ያህል በርካታ ጉዳቶች ይኖሩታል። አማራጭ የተደረገውም ምርት ደግሞ በርካታ ጥቅሞች ይኖሩታል።
በስተመጨረሻ እንግዲህ እንዲያነሱት የፈለግኩት ምንድን ነው፣ በአምራች፣ በመንግስትና በተገልጋዩ ላይ ጥቅሙን ጉዳቱን በመቅረታቸው ምክንያት እነዚህ የፕላስቲክ ወይም ደግሞ ለአንድ ጊዜ አገልግሎት ላይ የሚውሉ የተባሉትን እነሱ ምንድን ነው በሶስቱም አካላት ላይ ወይም በአምራች፣ በተገልጋይና በመንግስት አዋጁን ባወጣው አካል ላይ የሚሰጠው ጥቅም እና ጉዳት ባጭሩ ያስቀምጡልኝ።
እንግዲህ ከመንግስት ብጀምር የመንግስት አንዱ አላማ ለዜጎች ስራ እድል መፍጠር ነው። ጠንካራ ኢኮኖሚ መገንባት ነው። ስለዚህ በዚህ አዋጅ ምክንያት ይሄ የፕላስቲክ ከረጢት አምራች ኢንዱስትሪ ከስራ ቢወጣ ከጥቅል ሀገራዊ ኢኮኖሚ ውስጥ የሚያበረክተው አስተዋጽኦ totally ይወጣል ማለት ነው። ከዛም ባለፈ ደግሞ በስራቸው ቀጥረን የምናሰራቸው ሰራተኞች ስራ አጥ ይሆናሉ። እኛ ብቻ ቀጥረን የምናሰራቸው ሳይሆን በዚህ የስራ ሰንሰለት ውስጥ የተያያዙ በመቶ ሺዎች የሚቆጠሩ ሰዎችም ሰርተው የሚኖሩበትን ስራ ማሳጣት ስለሆነ ለመንግስት አንድ በኢኮኖሚ ላይ ተጽዕኖ ያሳድራል። ሁለተኛ በማህበራዊ እንትን ላይ ተጽዕኖ ያሳድራል። ሰው ስራ ሲኖረው ሰላማዊ ዜጋ ነው የሚሆነው፣ አምራች ዜጋ ነው የሚሆነው። ስለዚህ መንግስት ላይ ይሄ ተጽዕኖ ያሳድራል የሚል እምነት አለን። ሁለት በህብረተሰቡ ላይ ህብረተሰባችን ምቹ እና ተመጣጣኝ፣ በዋጋ ተመጣጣኝ የሆነ የማሸጊያ አማራጭን ያጣል በአጭር ጊዜ ውስጥ። አንደኛ አልተዘጋጀም፣ ዝግጅት ያስፈልገዋል። ስለዚህ በዚህ አጭር ጊዜ ውስጥ ህብረተሰባችን ውስጥ ይህንን በአነስተኛ ዋጋ almost ነፃ በሚባል ሁኔታ ለረጅም ጊዜ ሲጠቀምበት የነበረውን የፕላስቲክ ከረጢት እንዲያጣ ያደርገዋል። ከዚህ ሁሉ በላይ ግን ያው ትልቁ ችግር ደግሞ የሚገጥማቸው አምራች ኢንዱስትሪዎች ናቸው። እነዚህ አምራች ኢንዱስትሪዎች ያው የሀገሪቱ የንግድና የኢንቨስትመንትን ህግና አሰራር አምነው
ከፍተኛ ግብር ከፋይም ናቸው።
Of course በጣም በርካታ ትልልቅ ድርጅቶች አሉ በዚህ ኢንዱስትሪ ውስጥ፣ በጣም በመቶዎች በመቶ 400፣ 500 ሰራተኛ ቀጥረው የሚያሰሩም አሉ ትልልቅ። እና ስለዚህ እነዚህ ኢንዱስትሪዎች በመቶ ሚሊዮኖች ካፒታል ያላቸው አሉ፣ በአነስተኛ ብድርም ስራ የጀመሩ አሉ። ዞሮ ዞሮ እነዚህ ሁሉ ኢንዱስትሪዎች ከስራ ሲወጡ ያፈሰሱትን ጥሪት፣ ለዚህ ስራ ደግሞ invest ያደረጉትን ጊዜና እውቀት በሙሉ በአንድ ጀንበር ማጣት ቀላል አይደለም። እነዚህ ለሌሎች ስራ እድል ፈጥረው የሚኖሩ ዜጎችን ራሳቸው መልሰው ስራ አጥ እንዲሆኑ የሚያደርግ ስለሆነ ይሄ በዋነኝነት ኢንዱስትሪዎችን በከፍተኛ ሁኔታ ችግር ውስጥ የሚከት ነው። ከዛም አልፎ ደግሞ ተያያዥ ችግሮች አሉት። አበዳሪ የፋይናንስ ተቋማትና ማይክሮ ፋይናንሶች አሉ። እነሱም ችግር ውስጥ ነው የሚወድቁት ማለት ነው። እንግዲህ ማሽኑን በ lease financing ማሽኑን እንደመያዣ አድርገው ያበደሩ የፋይናንስ ተቋማት አሉ። ስለዚህ እሺ ቆይ ማሽኑን መልሰን እንወስዳለን ቢሉ ያ ማሽን ስራ እንዳይ
የመፍትሄ ሀሳብም የለም።
አዎ፣ exit strategy በተመለከተ 6 ወር ጊዜ ብቻ ውስጥ ስራ ቆሙ ከሚለው፣ stock ኣችሁን ሸጣችሁ በዚህ ጊዜ ትጨርሳላችሁ ከሚል አንድ ምክንያት ወይ ደግሞ የእኛ አነስተኛ ጭንቀት ከምንለው ውጪ የቀረበ የመፍትሄ ሀሳብ የለም። ለእኛ እስካሁን እንግዲህ ያየነው ነገር የለም። እንነጋገራለን የሚል ነገር አለ። እሱን ተስፋ አድርገን እየጠበቅን ነው። ስለዚህ ያው ይሄ ነገር በዚህ ደረጃ መንግስትንም ህብረተሰብንም ኢንዱስትሪውንም እንደዚህ ይጎዳል።
ሊያነጋግራችሁ ለእናንተ ተስፋ ሰጥቶናል ያላችሁት አካል ማን ነው?
ያው ይሄን አዋጅ በተመለከተ ከዚህ በኋላ ባሉ በሚወጡ ደንቦችም መመሪያዎችም እንደ ኢንዱስትሪውን ባህሪ አንጻር እኛ ተቀራርበን የምንሰራው ከአካባቢ ጥበቃ ባለስልጣን ነው። በእነሱም በኩል ይሄን ነገር ያዩታል ብለን ተስፋ እናደርጋለን ማለት ነው። ስለዚህ አሁን ለአካባቢ ጥበቃ ባለስልጣን፣ ለክልልና ለከተማ አስተዳደሮች አዋጁ የሰጠው ስልጣን አለ። እንደየአካባቢው የእድገት ደረጃ ምቹ የሆነ የአፈጻጸም ደንብና መመሪያ ያዘጋጁ የሚል ማለት ነው። በዛ ውስጥ አዋጁን በማርቀቅ ሂደት ውስጥ ተስተዋል ያልነው ነጥብ አሁንም ሊሳት አይገባም። ያኔ አላሳተፉንም ብለናል። አሁንም ደግሞ ደንብና መመሪያ በሚወጣበት ወቅት እንዲሁ እኛን አልፎ ሊኬድ አይገባም። በደንብ ሊያማክሩን ይገባል። ያነሳናቸውን ሀሳቦች ልንደመጥ ይገባል። ዝም ብለን በሬ የወለደ የሆኑ ሀሳቦች ሳይሆኑ መሬት ላይ የረገጡ ሀቅ ያላቸው ሀሳቦች ስለሆኑ።
ፈቃደኛ ናችሁ እናንተ ከመንግስት ጋር ለመወያየት?
እኛ ሁልጊዜ በር እያንኳኳን ነው።
ምናልባት አሁን ላይ አዋጁ ጸድቋል ብላችሁ ተስፋ አልቆረጣችሁም ወይ ለማለት ነው።
Almost እኛ አሁን ከመደበኛ ስራችን ፕላስቲክ ከረጢት ከምናመርተው ስራ በላይ ዋና ስራችን የመንግስትን በር በማንኳኳት ነው። ባለፉት ወራት ማለት ነው። ያልተቋረጠ ግንኙነት ጥያቄ እያቀረብን ነው፣ ተስፋም እያደረግን ነው።
መልካም።
ይህን ስልሽ እስከ ጠቅላይ ሚኒስትር ቢሮ ድረስ አቤቱታችንን አስገብተናል። ይሄ ጉዳይ ደግሞ በየዕለቱ ይመለከተዋል ከምንል አካባቢ ጥበቃ ባለስልጣን ኃላፊዎች ጋር ለመገናኘትም በደብዳቤም በተለያየ ነገርም እየጠየቅን ነው። ያንን አላቋረጥንም፣ ተስፋ አድርገን እየጠበቅን ነው።
መልካም። እንግዲህ ያው የአዋጁ የደረቅ ቆሻሻ አያያዝና አወጋገድ አዋጅም ጸድቋል። ለእናንተም 6 ወር ጊዜያት የዝግጅት ጊዜ ወይም ምዕራፍ ተሰጥቷችኋል። ግን የተለያዩ ጥያቄዎች እያነሳችሁ ነው ያው ተፈጻሚ ከመሆኑ በፊት። እና እንደ አጠቃላይ ግን እንደው እስካሁን አልተነሳም፣ እንደዚህ አይነት ሀሳብ አለን፣ አስተያየት መስጠት እንፈልጋለን፣ በተለይ ለአካባቢ ጥበቃ ሊሆን ይችላል ወይም ሌላ ለሚመለከተው አካል ከዚሁ ጋር ተያይዞ ካሉት እድሉ ልስጦት።
ያው በዚህ ውይይት ውስጥ አብዛኛውን ነጥብ አንስቼዋለሁ። አሁንም ግን ያው ሊሰመርበት የሚገባው ነጥብ ምንድን ነው? እኛ ከአካባቢ ጥበቃ ባለስልጣን አጋሩ ነን ነው የምንለው። እኛን ሳይዝ
እንደው ግን አዋጁ ቢጸድቅ ተጠቃሚ የሚሆን አካል አለ ብለው እናንተ እንደ አምራች የምታስቡት አለ? ማን ነው ተጠቃሚ አዋጁ ቢጸድቅ?
እንግዲህ አዋጁ
ምክንያቱም አዋጅ ሲወጣ ለማህበረሰቡ ወይም ለሆነ አካል ይጠቅማል ተብሎ ነው አይደለም? ስለዚህ ይሄ አዋጅ ሲጸድቅ እናንተ ተጎጂ ነን እያላችሁ ነው። ማህበረሰቡም ወይም ደግሞ ይሄንን የእናንተ ምርት የሚገዛውም ተገልጋይ ይጎዳል እያሉኝ ነው። ስለዚህ ታዲያ ማን ነው ተጠቃሚ?
እንግዲህ አዋጁ አሳኳለሁ የሚለው የራሱ ግብ አለው። ጽዱ አረንጓዴ ኢትዮጵያን ከመፍጠር አንጻር ማለት ነው። ስለዚህ የፕላስቲክ ብክለትን እከላከላለሁ በዚህ አዋጅ የሚል ያው ጽኑ እምነት አለው አዋጁ ማለት ነው። እኛ ደግሞ ይህ አዋጅ አያስፈልግም ብክለትን ለመከላከል አይደለም ያልነው። አዋጁ ያስፈልጋል፣ ጠቃሚ ነው። ነገር ግን ከኛ ጋር በጋራ በመስራት የሚፈለገውን ግብ የበለጠ ማሳካት ይቻላል ነው። እኛን ማጥፋት አያስፈልግም በዚህ አጭር ጊዜ ውስጥ specially ማለት ነው። ስለዚህ አሁን እንኳ አካባቢ ውስጥ ያለ በርካታ መልሶ ጥቅም ላይ ሊውል የሚገባ ቀድሞ ይሄ ኢንዱስትሪ የፕላስቲክ recycle ኢንዱስትሪ ባለመኖሩ በየአካባቢያችን ውስጥ ያለ ቀድሞ የተጣለ የተለያየ ፕላስቲክ አለ። ስለዚህ እኛ ጊዜ ስጡን፣ አድምጡን ነው የምንለው። ስለዚህ 30 40 ዓመት የመጣንበት ሂደት አለ። እኛም በ6 ወር ማስወጣት ሁሉንም ነገር መፍትሄ ይሆናል አንልም። ይልቅ አለ የሚባለውንም ነገር በጋራ አጽድተን ትክክለኛ time framework አስቀምጠን እኛም ከኪሳራ ታድገን መንግስት የሚፈልገውንም ጽዱና አረንጓዴ ኢትዮጵያን በጋራ ማሳካት ስለምንችል እንደመጥ፣ እንወያይ፣ አብረን እንስራ ነው የምንለው።
መልካም። ቀሪ ሀሳብ ከሌሉት እኔ ጥያቄዎችን ጨርሻለሁ። እጅግ በጣም አድርጌ አመሰግናለሁ።
እኔም ለተሰጠኝ እድል አመሰግናለሁ።
መልካም ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ሳምንታዊ አሻም ወቅታዊ ዝግጅታችን ነበረ። በዛሬው አሻም ወቅታዊ ዝግጅታችን ደግሞ እንግዲህ በቅርቡ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ላይ በተመለከተ ከ2 ሳምንታት በፊት የአካባቢ ጥበቃ ባለስልጣን በዚሁ ላይ የተለያዩ ማብራሪያዎችን መስጠታቸው ይታወሳል።
ማብራሪያውን ተከትሎ ደግሞ የኢትዮጵያ ፕላስቲክና ጎማ አምራች ማህበር አባልና እንዲሁም ደግሞ በደረቅ ቆሻሻ አያያዝና አወጋገር ዙሪያ ላይ በተቋቋመው ጊዜያዊ ኮሚቴ ላይ ዋና ሰብሳቢ የሆኑትን አቶ በረከት ገብረ ሕይወትን ነበረ እዚህ ስቱዲዮአችን ጋብዘን ውይይት ስናደርግ የቆየ ነው። እንዲሁም ደግሞ አምራች ማህበሩ ከአዋጁ ጋር በተያያዘ እያነሳ ያለውን ጥያቄዎች፣ ቅሬታዎችና እንዲሁም ደግሞ ቢሻሻሉልን ብንወያይ የሚሉ ጥያቄዎችን ለመንግስት እንዲሁም ደግሞ ለሚመለከተው ባለስልጣን መስሪያ ቤት እዚህ የኮሚቴው አባል የሆኑት አቶ በረከት እያነሱ ነበረ። እንግዲህ የሚመለከተው የአካባቢ ጥበቃን ጨምሮ ሌሎችም ባለድርሻ አካላት የማህበሩን እንዲሁም ደግሞ የጊዜ የተቋቋመው ማህበር አባል ያነሱትን ጥያቄዎች ተመልክቶ ምላሽ ይሰጣል ብለን እናስባለን። ለዛሬ የነበረን ወቅታዊ ዝግጅታችን ይህን ይመስል ነበር። ፕሮግራሙን ወደ እናንተ በማድረስ ከካሜራ ባለሙያዎች ጋር እኔ ኢየሩሳሌም አለሙ ነበርኩኝ። ሳምንት በሌላ እንግዳና በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ከእናንተ ጋር ይሁን።